መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ። አሳርፈኸኛል፣ እፎይ ብያለው፣ አንተን አግኝቻለሁ። አሳርፈኸኛል፣ እፎይ ብያለው፣ አንተን አግኝቻለሁ። ወላጅ እንደሌላቸው አልተዋችሁም፣ አልረሳችሁም ብለህ ተናግረሃል። ያልከውን ልትፈጽም አንተ ሄደሃል። አንተ ባለህበት እኛን ልታኖረን ልታሳርፈን በቅርብ ትመጣለህ። አሜን ጌታችን ቶሎ ናለን። መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ። አሳርፈኸኛል፣ እፎይ ብያለው፣ አንተን አግኝቻለሁ። አሳርፈኸኛል፣ እፎይ ብያለው፣ አንተን አግኝቻለሁ። እረኛዬ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማተኛ፣ እኮራለሁ ባንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም። እረኛዬ አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማተኛ፣ እኮራለሁ ባንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም። የነፍሴ ንጉሥ ኢየሱስ አንተ ለኔ እረኛዬ ነህ። ነፍሴን ከአዳኝ ወጥመድ ዘውትር ትጠብቃታለህ። አንተ የኔ እረኛ አተኛም አታንቀላፋም፣ በሰላም ውዬ አድራለሁ። እኔ በምንም አልሰጋም። አንተ የኔ እረኛ፣ የነፍሴ ጠባቂ፣ አንተ የማተኛ፣ እኮራለሁ ባንተ እመካለሁ፣ በምንም አልፈራም፣ በምንም አልሰጋም።
ብትነዋወጥ ብትነዋወጥ፣ ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልፈራ ከቶ እንዳልናወጥ ልቤ ሞላኸው በሰላም በረት። ምድር ብትነዋወጥ ብትነዋወጥ፣ ሁሉም ነገር ስፍራውን ቢለቅ፣ ከቶ እንዳልፈራ ከቶ እንዳልናወጥ ልቤ ሞላኸው በሰላም በረት። ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም። እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበቴ፣ ያረጋጋኸኝ በነውጡ ዓለም ጋሻዬ ነህና ለዘለዓለም። እኔ ልበል ረድኤቴ ስለሆንክልኝ አቅም ጉልበት እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው፣ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው፣ እልሃለው፣ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው፣ እልሃለው፣ እልሃለው ረድኤቴ፣ እልሃለው ረድኤቴ፣ እልሃለው። የሚገባ አንተን ብቻ ነው። የውስጥ የሆዴን ሳወራ ኢየሱስ ያልኩ ስምህን ስጠራ መቼ ዝም አልከኝ ሰምተህ እንዳልሰማ? በጨነቀኝ ጊዜ ድምፄን ሰምተህ ፈጥነህ ደረስክ፣ እምባዬን ከዓይኔ አበስክ። ካንተ ሚበልጥብኝ የለም፣ ማንም አንተን አይለውጥብኝ፣ ሌላው ሁሉ አያምረኝ፣ ለዘላለም ጸንቶ ይኖራል። የምትፈልግ ነፍስ ትገኛለች። ከመልካምነት ታጠግባታለህ። ማን ወድቆ ያውቃል ከሰፊው እጅ? ሁል ጊዜ ሳስብ ፍቅርህ እጅግ ይገርመኛል። እስከ መስቀል ድረስ ወደኛ ካንተ ሚበልጥብኝ የለም ማንም አንተን አይለውጥብኝ ሌላው ሁሉ አያምረኝ። ነፍሴ እጅግ ወዳሃለች ኢየሱስ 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 እያለች ላንተ ትዘምራለች። ምን እላለሁ ስላደረግከው አንድ ሁለት ብዬ አልቆጥረው ውለታ ብዙ ነው። ባይመጥን ምላሽ ባይሆንህ ዘምራለው ፍቅርህን ዛሬም ለዘላለም።
የእግዚአብሔር አምላካችን ስም የተመሰገነ ይሁን። በጣም ከነ ዳዊትና ከአብሮ ካሉት ዘማሪዎች ጋር በጣም ጥሩ የአምልኮ ጊዜ ነበረን። እግዚአብሔር የተመሰገነ ይሁን። ረድኤታችን እሱ ነው ዛሬም በምንነጋገሩ ጉዳይ ላይ። ስለዚህ ዛሬ አብረን እንድንወያይ እንድናወራን በተለይ ወቅታዊ ተግዳሮታችን በሚመለከት ከታላቁ መለኮታዊ ታሪክ አንጻር ምን እንደሚመስል እሱን የምናይበት ጊዜ ይሆናል። ስለዚህ እዚህ ስንሰበሰብ በዓለም ዙሪያ ኢትዮጵያን ጨምሮ አይደል አዋቂዎች የሚባሉ የሕክምና ባለሙያዎች፣ የሀገር መሪዎች፣ ዜጎችን በሙሉ ያስጨነቀ ግራ መጋባትን የፈጠረበት ጊዜ ላይ እንገኛለን። ግን በታሪክ እንደምንመለከተው ደግሞ ወረርሽኝ የ21ኛው ክፍለ ዘመን ብቻ አይደለም፣ ወይም ኮሮና ቫይረስ ብቻ አይደለም። I think ከ15ኛው ክፍለ ዘመን ጀምሮ በተለይ ጥቁሩ ሞት የሚባለው the Black Death የተባለው ግማሽ Europe ን ያጠፋ ነው። እሱም ማየት እንችላለን። በቅርብ ጊዜ ማየት የምንችለው በ1918 እንደ አውሮፓውያን አቆጣጠር Spanish flu የሚባለው አለ። እሱ almost 500 ሚሊዮን ህዝብ ነው በዓለም ላይ ያጠቃው። ከዛ ውስጥ አንድ አምስተኛውን ገሏል። Almost 100 ሚሊዮን የሚሆን ህዝብ አልቋል። Swine flu የሚባል አለ። ከግማሽ ሚሊዮን በላይ በዛ ሞቷል። አሁን ደግሞ ዛሬ የተሰበሰብንበት ዋናው አገራችንንም ዓለምንም ያስጨነቀው ያልነው የኮሮና ቫይረስ ወይም ኮቪድ-19 የሚባለውን በዓለም የጤና ድርጅት ወረርሽኝ የተባለው በሽታ ላይ እንገኛለን። እስካሁን እንግዲህ 1.3 ሚሊዮን ህዝብ ተይዟል። ከዛ በላይ ከ76 ሺህ ሰው በላይ ሞቷል። Almost ከ292 ሺህ በላይ ደግሞ የተረፈ የዳነ አለ። እኛም ሀገር ከ50 በላይ ተመዝግቧል። እንግዲህ እስካሁን ሁለት ሰውም ሞቷል። እንደ ሃይማኖተኛ ማህበረሰብ አሁን እንዳለ ነው። እንደ ኢትዮጵያውያን በአብዛኛው ሃይማኖታዊ ነው። ከዛ ስናቀርበው ደግሞ ክርስቲያን ማህበረሰብ ነን። ከክርስቲያንም ደግሞ በጣም specific ብናደርገው ደግሞ የወንጌል አማኞች እንገኛለን። ስለዚህ በጣም ብዙ የሚነሳ ጥያቄ አለ። አንዳንድ ጥያቄዎችን እስቲ እነሱ ላይ ብናወራ ደስ ይለኛል። ምንድን ነው እየሆነ ያለው? እግዚአብሔር የት ነው ያለው?
ይሄን እግዚአብሔር ለእኛ ላይ ለምን ፈቀደ? ቅጣት ነው ወይስ ቁጣ ነው ወይስ ማስጠንቀቂያ ነው ወይስ ምልክት ነው? ምንድን ነው? ምክንያቱም መጽሐፍ ቅዱሳችን እንደምናምነው በኤፌሶን መጽሐፍ ላይ እግዚአብሔር ሁሉም በፈቃዱ እንደሚሰራ እናምናለን። እንደገና ማቴዎስ ላይ ካለሱ ፈቃድ ምንም የሚሆን ነገር እንደሌለ ይናገራልና ምንድን ነው እየሆነ ያለው? እግዚአብሔር የት ነው ያለው? እስቲ ምን ትላላችሁ? ስለዚህ በዚህ እንግዲህ ወንድማችን ማሙሽታና ወንድማችን አብርሃም የወንጌል አማኞች አገልጋዮች ናቸው። ከእነሱ ጋር አብረን እንወያያለን ማለት ነው። ምን ትላላችሁ?
በአንድ በኩል ያው በጣም የሚያሳዝን ነገር ነው እየሆነ ያለው በዓለም ዙሪያ እና ለማብራራትም ፋታ የማይሰጥ አይነት ነው። ከትልልቅ አገሮች፣ ከትልልቅ አዋቂዎች፣ ከኛ በላይ ባለጠጋ ከሆኑ አገሮች በላይ ምን ያህል እየተሰራጨ እንደሆነ እናውቃለን። በዚህ መካከል ደግሞ ቁጭ ብለን ስናስበው የእያንዳንዱን ግለሰብ ቤት እያንኳኳ ስለሆነ፣ እኛም ጋር ጠጋ እያለ ስለሆነ፣ በዚህ ምክንያት ቤተሰቦቻቸውን የሚወዷቸውን እያጡ ያሉ አሉ፣ የተጨነቁ አሉ፣ በፍርሃት ውስጥ ያሉ አሉ። እና እኛም እዚህ ቁጭ ያልነው በተወሰነ ደረጃ ትንሽ የእግዚአብሔር ቃል ምን ይላል፣ በተለይ ደግሞ አስቀድመሽ እንዳነሳሽው በዚህ እንግዲህ በእግዚአብሔር በትልቁ የእግዚአብሔር ታሪክ ውስጥ የት ነው የምንገኘው የሚለውን በተወሰነ ደረጃ ለማየት እና ደግሞ ከሚያዝኑ ጋር ለማዘን፣ ለመጸለይ፣ ለሀገራችንም በዚህ ጉዳይም እየተጎዱ ላሉ ሰዎች በሚል ነው የተሰባሰብነው። እና እንግዲህ ትልቁን ስዕል በማየት መጀመር በጣም ጥሩ ነው ብዬ አስባለሁ። የተነሳንበት ርዕሰ ጉዳይ ራሱ በጣም ጥሩ ነው ብዬ ነው የማስበው። ምክንያቱም መጽሐፍ ቅዱስ የእግዚአብሔር ቃል የተለያዩ ጸሐፍት ቢጽፉትም፣ ወደ 40 የሚጠጉ ሰዎች ቢጽፉትም ግን ደራሲው አንድ ነው። መንፈስ ቅዱስ ስለሆነ ደራሲው አንድ ወጥ ታሪክ ነው። በመጀመሪያ ብሎ የሚጀምርና ከዛ ደግሞ ማጠናቀቂያ ያለው ነው። እንደ ድራማ አንዱ በአንዱ ላይ የሆነ በፕሮግራም ውስጥ ነው እግዚአብሔር ዓለምን እያስኬዳት ያለው። በዚህ ውስጥ ትላንት አለ፣ ዛሬ አለ፣ ነገ ደግሞ አለ እና እሱን ስዕል አይቶ መጀመር በጣም ጥሩ ነው። አንዳንድ ጊዜ አሁን ከሚያጋጥሙን ጉዳዮች፣ ተግዳሮቶች፣ challenges ተነስተን ለማየት ስንሞክር sense የማይሰጡ በጣም ብዙ ነገሮች አሉ። መመለስ የማንችላቸውም በጣም ብዙ ጥያቄዎች አሉና ትልቁን ስዕል አይቶ የት ነው ያለነው ማለቱ በጣም ጥሩ ነው ብዬ አስባለሁ። እና በተቻለ መጠን እኔም ትንሽ እሄድበታለሁ፣ አብርሽም ይሄድበታል። እንግዲህ መጽሐፍ ቅዱስ አንድ ወጥ ታሪክ ነው፣ ግን በውስጡ ደግሞ ልዩ ልዩ አይነት ድርጊቶች አሉ፣ ክንውኖች አሉ። የተለያየ አይነት አከፋፈል ቢኖራቸውም ግን ዋና ዋናዎቹን ለማሳየት ሞክራለሁ። እንግዲህ መጽሐፍ ቅዱስ ሲጀምር የሚጀምረው ከፍጥረት ነው። ፍጥረት የምንለው የታሪክ አካል አለ። ይሄ በኦሪት ዘፍጥረት ምዕራፍ 1ና ምዕራፍ 2 ላይ ይሄ ዓለም ዝም ብሎ አልተገኘም፣ እግዚአብሔር ነው የፈጠረው። በመጀመሪያ እግዚአብሔር ብሎ ፈጠረ ይላል። ሰማያትን ምድርን ፈጠረ፣ የሰው ልጅንም ደግሞ በመካከሉ አስቀመጠው፣ ፈጠረ። እና እግዚአብሔር የፈጠረው ፍጥረት ዘፍጥረት ምዕራፍ 1ና ምዕራፍ 2 ላይ ስናይ መልካም ፍጥረት ነው። እግዚአብሔር መልካም ነው እያለ ነው የፈጠረው። ሲጨርስም እጅግ መልካም ነበረ ብሎ ነው የሚጨርሰው። በሰዎችና በእግዚአብሔር መካከል ቀጥተኛ የሆነ ጥሩ ግንኙነት ነበረ፣ ሰላማዊ የሆነ ግንኙነት ነበረ። እግዚአብሔር በፍጥረቱ መካከል ነበር። እግዚአብሔር actually ዘፍጥረት 1ና 2ን መልካም ያደረገው ስፍራው ብቻ አይመስለኝም። በኤደን ገነት ነው። ኤደን አስደሳች ቦታ ነው። ግን በጣም በጣም አስደሳች ያደረገው፣ በጣም መልካም ያደረገው እግዚአብሔር በአዳምና ሔዋን መካከል፣ በፍጥረቱ መካከል በአጠቃላይ ይመላለስ ነበር። በገነት ይመላለስ ነበር። እግዚአብሔር አብሮ ነበረ። በእግዚአብሔር መገኛ ውስጥ ነበሩ። ይሄ እንግዲህ የመጀመሪያው ፍጥረት ነው። ታሪኩ የሚጀምረው ከመልካም ነው። ታሪኩ የሚጀምረው ከንጹህ ነገር ነው። በዚያ ሞት የለም፣ ቫይረስ ባክቴሪያ የለም፣ ምንም ነገር የለም፣ ኃጢአት የለም፣ አመፅ የለም። በጣም መልካም የሆነ ፍጥረት ነው። ግን ታሪኩ ሲቀጥል ሁለተኛው የምናገኘው አካል ውድቀት የምንለው ነው። የሰው ልጅ ወደቀ ማለት ነው። እኛ technically ውድቀት እንለዋለን። እርግማን፣ ኃጢአት የሆኑ ነገሮች፣ አመፅ የሆነ ነገር የጀመረው ከዛ ነው። ከዘፍጥረት ምዕራፍ 3 ጀምሮ በተለይ ደግሞ እየቀጠለ ሲሄድ እስከ ምዕራፍ 11 ድረስ ዘፍጥረት እናገኘዋለን። በዚህ ጊዜ እንግዲህ የሆነው ነገር ምንድን ነው? እግዚአብሔር የፈጠረውን የሰው ልጅ ባለሙሉ ፈቃድ አድርጎ ነው የፈጠረው። መምረጥ የሚችል ማለት ነው። የሚያደርገውን መምረጥ የሚችል ባለሙሉ ፈቃድ አድርጎ መረጠው። Unfortunately የሰው ልጅ ራሱን በራሱ ለማስተዳደር መረጠ ማለት ነው። እግዚአብሔር በጣም ብዙ መልካም በሆነ ፍጥረቱ መካከል ያስቀመጠውን የሰው ልጅ ከሕይወት ዛፍ እንዲበላ፣ ነገር ግን ደግሞ ከእውቀት ዛፍ እንዳይበላ፣ ከመካከል ያለችው ከበላ ሞትን እንደሚሞት ተናግሮት ነበረ። ግን መልካምን ክፉን ከምትለየዋ የመለየት እውቀት ያለባትን እሷን በራሱ independent መሆን ስለፈለገ መርጦ በበላ ጊዜ፣ እግዚአብሔርን ባልታዘዘ ጊዜ፣ አመፅ በገባ ጊዜ፣ of course እባቡ አለ፣ ሰይጣን አለ በመካከል በዚህ ድራማ ውስጥ እና የሰው ልጅ ሲወድቅ እንመለከታለን። እና እሱ የውድቀት ታሪካችን ነው። ሰው በእግዚአብሔር ላይ አመፀ፣ ሰው ወደቀ። ከዚህ የተነሳ የእሱ ውጤት ሁሉ፣ የኃጢአት ውጤት ሁሉ ስለደረሰብን ፍጥረት የተበላሸ ሆነ። ሰው ከራሱም ጋር ተጣላ፣ እርስ በርሱም ተጣላ። አዳምና ሔዋን እንኳን ራሳቸው እርስ በርስ መካሰስ ጀመሩ። ምዕራፍ 3 ብቻ ሳይሆን 4፣ 5 እያለን ስንሄድ ወንድም ወንድሙን መግደል ጀመረ። አመፃ እየጨመረ መጣ። እየጨመረ እየጨመረ ሲሄድ ነው እግዚአብሔር እንዲያውም በመፍጠሩ እስኪጸጸት ድረስ ማለት ነው። በጣም ተበላሸ ዓለም። እዚህ ላይ ነው የሚጀምረው። ምናልባትም አሁን ያሉትን ነገሮች sense የሚሰጠን ይህን ስናስብ ነው። በራሳችን ምርጫ፣ የሰው ልጅ በመረጠው ምርጫ ምክንያት፣ በኃጢአት ምክንያት ዓለም ተበላሸ። በእግዚአብሔር እርግማን ስር ወደቅን። እግዚአብሔር ፍጥረት ዓለሙን ረገመ። የሰው ልጅን ከዚያ ሻሎም እግዚአብሔር ከነበረበት ከእግዚአብሔር መገኛ እንድንወጣ ተደረግን። መርገም፣ ኃጢአት እየበዛ ሄደ። መጨረሻ ምዕራፍ 11 ላይ እንዲያውም climax ላይ ደርሶ ነበር። ሰው ወደ ላይ ሁሉ እወጣለሁ የሚል፣ tower እሰራለሁ የሚል እሱ ነበረ። ስለዚህ ፍጥረት አለ፣ ግን ውድቀት አለ። መልካም የነበረው ተበላሸ፣ እኛ በወሰድነው ምርጫ። ግን በጣም የሚያስደስተው የታሪኩ አካል ከውድቀታችን ጀምሮ ግን ተስፋ ደግሞ አለ። ልክ የሰው ልጅ በወደቀባት ምዕራፍ ዘፍጥረት ምዕራፍ 3 ላይ እግዚአብሔር የማዳን ተስፋን ሲናገር እንመለከታለን። እና በሴቲቱና በዘሯ መካከል፣ በእሷና በእባቡ መካከል ጠላትነት እንዳለ እግዚአብሔር ተናግሮ እና ከሴቲቷ የሚወጣው እሱ ራስህን ይቀጠቅጣል የሚል እስከ ጌታችን ኢየሱስ ክርስቶስ መምጣት ድረስ ያለ፣ እስከ ዲያብሎስ መሸነፍ ድረስ ተስፋን ሰጠ እግዚአብሔር። ግን በዋናነት ዘፍጥረት ምዕራፍ 12 ጀምሮ አጠቃላይ ብሉይ ኪዳን የተስፋ የመዳን ተስፋ እግዚአብሔር የሰጠበት ኪዳን ነው። እና ምዕራፍ 12 ላይ እግዚአብሔር አንድ ሰው ጠራ፣ አብርሃም ይባላል። በእሱ አማካኝነት አንድ አገር የራሱ አረገ እና እነሱ ዝም ብለው ራሳቸው enjoy እያደረጉ እንዲኖሩ ሳይሆን በዚያ በአብርሃምና በዚያች አገር እስራኤል በምትባል ዓለምን ለመድረስ፣ ዓለምን ለመባረክ ማለት ነው። እግዚአብሔር አብርሃምን ውጣ አለው፣ እባርክህና ከዛ nations በሙሉ ከአንተ የተነሳ ይባረካሉ አለው። እና እግዚአብሔር በረከቱንና ማዳኑን በሱና በመረጣት አገር አማካኝነት ለዓለም ለማድረስ ማለት ነው። እንግዲህ በዚህ ተስፋ የተሞላ ነው። የነቢያት መጽሐፍት በተስፋ ይናገራሉ። ስለሚመጣው የማዳን ተስፋ ይናገራሉ። እሱ the whole ብሉይ ኪዳን ነው እና ፍጥረት አለ፣ ውድቀት አለ፣ ግን ደግሞ የእግዚአብሔር የማዳን ተስፋም አብሮ አለ። እንግዲህ አዲስ ኪዳን ሲጀምር የዛ ተስፋ ፍጻሜ ነው። የተስፋ ፍጻሜ ሲጀምር ነው። ድነታችን ሲጀምር ነው። የ redemption ታሪክ የምንለው ማለት ነው። እግዚአብሔር የሰውን ልጅ ለመታደግ ራሱ ወረደ። የዓለም መድኃኒት የሆነ እግዚአብሔር ራሱ ወረደ። እሱ ነው የሆነ ከድንግል ተወልዶ ጌታችን ኢየሱስ ክርስቶስ የሥላሴ ሁለተኛ አካል የሆነው አምላክ ራሱ ወርዶ ማዳንን ይዞልን መጣ። እንግዲህ ጌታችን ብዙ ነገር አድርጓል፣ አስተምሯል፣ የታመሙትን ፈውሷል፣ ብዙ ነገር አድርጓል። ግን የእግዚአብሔር መንግስት ነው ይዞ የመጣው። የእግዚአብሔር መንግስት በመካከላችሁ ናት አለ። ከሁሉ በላይ ግን ያው ሁላችን እንደምናውቀው በኋላ እናብራራዋለን፣ የፋሲካ ሰሞንም ስለሆነ በመስቀሉ ላይ የእኛን ፍዳና መከራ ተቀበለ ማለት ነው። እኛን ወክሎ ኃጢአታችንን ተሸክሞ ሊያድነን የእግዚአብሔርን ቁጣ እሱ ወሰደልን ማለት ነው። እኛ ልንቀጣ የሚገባውን በመስቀሉ ላይ ሞተ ብቻ ሳይሆን ደግሞ በሶስተኛው ቀን ተነሳ፣ ወደ ሰማይ ከፍ ከፍ አለ። ወንጌል የሚነግረን ይሄ ነው። ስለዚህ እሱ የተስፋ ፍጻሜ፣ የድነታችን ፍጻሜ ነው። የእግዚአብሔር መንግስት በመካከላችን ሆነች በክርስቶስ ሞትና ትንሣኤ ምክንያት ማለት ነው። እንግዲህ ከዚያን ጊዜ ጀምሮ ያለው ዘመን ያው የቤተ ክርስቲያን ዘመን የምንለው፣ የተልእኮ ዘመን ስንለው ደስ ይላል። የ mission ዘመን ነው። ይሄንን ተልእኮ ይዘው እንዲሮጡ ለቤተ ክርስቲያንና ለመጀመሪያዎቹም አማኞች ከዛም በኋላ ለመጣን አማኞች ተልእኮ ሰጥቶ የላካቸው ማለት ነው። ስልጣን ሁሉ በሰማይና በምድር የኔ ነው፣ እንግዲህ ሂዱ ወንጌል ስበኩ ያለው ማለት ነው። እና የእግዚአብሔር ማዳኑን አመጣ፣ መንግስቱን አመጣ። ጌታችን ደግሞ ወደ ላይ ከፍ ከፍ ሲል በምድር ተወካዩ የሆነችን ቤተ ክርስቲያንን empower አድርጎ ሄደ ማለት ነው። በዚያ ዘመን ውስጥ ነው አሁን ያለነው። Then ከዚህ ቀጥሎ የሚመጣው ዘመን ደግሞ አሁን የፍርድና የፍጻሜ የክብር ዘመን ደግሞ ይመጣል። አሁን እኛ እንግዲህ ያለነው በዚህ መካከል ነው። አብርሽም ቀስ ብሎ ሊያብራራው ይችላል። አሁን እኛ የመዳን ፍጻሜ የተደረገበት፣ የዳንበት በክርስቶስ የመስቀል ስራና then ደግሞ እግዚአብሔር አምላክ በክርስቶስ ዳግም ምጽአት ወደፊት በዓለም ኃጢአት ላይ ልክ ምዕራፍ 11 ላይ ቅድም የጠቀስኳት እግዚአብሔር ወርዶ ክፋትን እንደተበቀለ እግዚአብሔር ወርዶ በክርስቶስ እንደገና ክፋትን ተበቅሎ መንግስቱን አምጥቶ ፍጹም የሆነችዋን መንግስት ያመጣና ድራማው ይዘጋል ማለት ነው። እና በውድቀት የቀጠለው ታሪካችን እንደገና በክብር ይሆንና እግዚአብሔር እንደገና በክርስቶስ በመካከላችን ይሆንና አዲስ ዘመንና መክበር ይመጣል ማለት ነው። እና I think ሰዓት ያለን ይመስለኛል። ግን ዮሐንስ ራእይ ምዕራፍ 21 ነው እንግዲህ ማጠቃለያው፣ ከዘፍጥረት ምዕራፍ 1 የጀመረው ማለት ነው። በመካከል ያንን ሁሉ ካለፍን በኋላ ዮሐንስ ራእይ ምዕራፍ 21 ቁጥር 3 ላይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል ይላል እግዚአብሔር። እንደገና እነርሱም ሕዝብ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል ይልና ከዛ እንባዎችንም ሁሉ ከዓይናቸው ያብሳል ይላል። እስከዛ ድረስ እንባ አለ ማለት ነው። እስከሚመጣው የመክበር ዘመን ድረስ እንባዎችን ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏል ይላል። ከእንግዲህ ወዲህ በጣም ኃይለኛ ቃል ነው። ከዛ መለስ አለ ማለት ነው። ስለዚህ እኛ አሁን በክርስቶስ ኢየሱስ የዳንን፣ የእግዚአብሔርን ማዳን የተቀበልን፣ የእግዚአብሔር መንግስት በመካከላችን የሆነች ግን ደግሞ በፍጹምነት እስክትፈጸም፣ ከእንግዲህ ወዲህ የሚለው መጥቶ እስክትፈጸም ድረስ በዚህ መካከል ነው ያለነው። የእግዚአብሔር ማዳን የጀመረበት የገባበት ግን ወደፊት በፍጹም ሙላት የሚገለጥበት ዘመን መካከል ስላለን በሽታ፣ መርገም፣ ኃጢአት እነኚህ የመሳሰሉ ነገሮች አሉ። ግን ደግሞ ተስፋ በእነኚህ በሁለቱ በማዳን ፍጻሜና በማዳን ተስፋ መካከል ነው ያለነው የሚል I think ይሄ ይመስለኛል ትልቁ የእግዚአብሔር የማዳን ታሪክ በዚያ ውስጥ ነው ያለነው ብዬ አስባለሁ። ስለዚህ አሁን እግዚአብሔር ስላዳነን፣ በመካከላችንም ስላደረ፣ በክርስቶስ ኢየሱስ የመስቀል ስራ ስለዳነና የእግዚአብሔር መንግስት በመካከላችን ስላለች መዳን አለ፣ ታምራት አለ፣ ፈውስ አለ፣ ጸሎት ይሰማል፣ እግዚአብሔር ጣልቃ ይገባል፣ ብዙ ነገሮች አሉ። ግን ፍጹም የሆነ የእግዚአብሔር መንግስት ውስጥ ደግሞ ስላልገባን ገና የምትመጣ ስለሆነች በብዙ ሕማምና ስቃይ ደግሞ ማለፍ አለ።
በጣም አመሰግናለሁ። የእግዚአብሔር ታሪክ እንግዲህ በመልካም ጀመረ፣ በመልካም እንደሚጨርስ እናምናለን። ግን መሀል ላይ ደግሞ የውድቀት የሆነ ሰው በራሱ ምርጫ የውድቀት ታሪክ አለን መሀል ላይ። ስለዚህ በዚህ ሂደት ውስጥ አሁን ያለው ወረርሽኝ ምን ይመስላል? ከሱ ከቅድሙ ሀሳብ መጨመርም ትችላለህ አብርሽ። አሁን ያለንበት ተግዳሮት ወረርሽኙ የቱ ጋ ነው ልናስገባው የምንችለው የሚለውን፣ ቫይረሱ ደግሞ ከዚህ በፊት ባልታየ መልኩ ነው ፍጥነቱ፣ በጣም simple በሆነ way ነው እንድንራራቅ እያደረገን ነውና እሱንስ ከዚህ ትልቅ ታሪክ አንጻር እንዴት ታየዋለህ? አብረህም እንደው discuss ብናደርገው ብንወያይበት የምለው እንደኛን አይነካንም፣ እንደገና ደግሞ እኛ ኢትዮጵያውያን በጣም የኪዳን ሀገር ነን፣ እኛ አንነካም የሚሉም ደግሞ አመለካከቶች አሉና ከዚህ ታሪክ አንጻር እነዚህ ነገሮች ብንፈትሻቸው ምን ይመስላል አብርሽ?
አመሰግናለሁ ቲጂ። ማሙሻ ባነሳው ሀሳብ ላይ ትንሽ ነገር እናገርና ከዛ ወደ አንቺ ጥያቄ ለመምጣት እሞክራለሁኝ። አሁን ለምሳሌ አንድ ሰው እኔን አስቁሞኝ አንተ ማን ነህ ከየት መጣህ ቢለኝ እኔማ እኔ ነኝ በቃ ይኸው እንደምታይ ነኝ አልልም። በገባኝ መጠን ጥያቄውን ለመረዳት ሞክርና ምን ልትል ፈልገህ ነው ብዬ ጠይቀዋለሁ። አይ አንተ ከየት መጣህ እስቲ አመጣጥህን ንገረኝ ቢለኝ ከእናትና ከአባቴ እላለሁ። እናትና አባቴ ከየት መጡ እያለ ቢቀጥል መድረስ የምችልበት ደረጃ ሄጄ ለመመለስ እሞክራለሁ። አሁን የተፈጠረውን የዚህን ወረርሽኝ ጉዳይ እንዴት እናየዋለን? እግዚአብሔርስ የት ነው በዚህ ጉዳይ ላይ? ምክንያቱም እኛ እያወራን ያለነው አሁን እንደ አማኝ የእግዚአብሔርን ቃል እንደሚያነብ፣ የእግዚአብሔርን ቃል እንደሚያምን፣ እግዚአብሔርን እንከተላለን እንደሚል ማህበረሰብ ነው እየተነጋገርን ያለ ነው። እና አንድ ጥቅስ መዘዝ አድርጎ ከመጽሐፍ ቅዱስ ውስጥ በዚህ ጉዳይ ላይማ በቃ እግዚአብሔር እንዲህ ነው የሚያስበው ልንል አንችልም። እግዚአብሔር ዛሬ ስራ የጀመረ አምላክ አይደለም። ወይም እኛ እየተነሳን የሆነ ሰዓት ላይ ብቻ ትዝ ትዝ ሲለን በዚህ ጉዳይ ላይ እግዚአብሔር እንዲህ ነው ማድረግ ያለበት፣ እንዲህ ማድረግ የለበትም እያለን መንገድ ልንመራው ወይንም አቅጣጫ ልናሳየው ምናምን ሁሉ እንሞክራለን። አንዳንድ ጊዜ ሰውም እንደዛ አይነት መልስ ሁሉ ይጠብቃል። ግን እንደሱ አይደለም። ቅድም ማሙሻ እንዳለው መጽሐፍ ቅዱስ እግዚአብሔር የፍጥረት ሁሉ ባለቤት መሆኑን፣ ፍጥረትን ያስገኘ አምላክ መሆኑን በመናገር ነው የሚጀምረው መጽሐፍ ቅዱስ። በተፈጠረ ዓለም ላይ መጥቶ ልሰልጥን ያለ ወይንም ልፈውስ ያለ ወይንም የሆነ ነገር ልስራ ያለ አምላክ አይደለም። መጽሐፍ ቅዱስ ሲያስተዋውቀን እግዚአብሔርን የፍጥረት ባለቤት ነው፣ ጅማሬ አለ። ስለዚህ ከዛ ጅማሬ ጀምሮ የሄደውን ሂደትና አሁን ያለንበትን እንዴትም ደግሞ እንደሚጠናቀቅ የሚናገር መጽሐፍ ስለሆነ ራሱ አንድን ጉዳይ ኮሮና ቫይረስ የሚሆን የትኛውንም ነገር በተመለከተ ልንወያይ ወይንም መጽሐፍ ቅዱሳዊ መልስ ልናገኝ ስንነሳ የመጽሐፉን ባህሪ ራሱ በደንብ ማወቅ ያስፈልጋል ብዬ አስባለሁ። እና ቅድም ማሙሻ ባነሳው ሀሳብ ላይ ልክ ነው። እግዚአብሔር ከዘፍጥረት ምዕራፍ 1ና ምዕራፍ 2 ላይ ያደረገውን ፍጹም የሆነ ንጹሕ የሆነ ፍጥረት እንመለከታለን። በጣም perfect ነበረ። ምዕራፍ 3 ላይ የአዳምና የሔዋን ኃጢአት መስራት ይገባል። ግን የሚገርመው ነገር ይሄ ንጹሕ ፍጥረት የፈጠረ አምላክ ፍጥረት ሲበላሽ፣ አለመታዘዝ ሲመጣ ያልታዘዙት አዳምና ሔዋን አይደሉም እግዚአብሔርን በሆነ መንገድ እንቅረበው ብለው ሲጣጣሩ የምናየው። መድኃኒት ያመጣ ራሱ እግዚአብሔር ነው። ያናገረ እግዚአብሔር ነው። ወደነ አዳም ወደነ ሔዋን መጥቶ ያናገረ እግዚአብሔር ነው። ይሄ አንዱ እንግዲህ የእግዚአብሔርን የማዳን ባህሪ ያሳየናል ራሱ። ምክንያቱም እግዚአብሔር እዛው ጋር ፈርዶ ሁሉን ነገር ማጠናቀቅ ይችላል። ግን የወደቁትን ሰዎች የቀረበ ያናገረ ፍለጋ የመጣ እግዚአብሔር ነው። እንደውም ድምፁ ሲሰሙ ሸሹ ነው የሚለው። ስለዚህ አጥፍተዋል፣ ታውቋቸዋል፣ ሸሽተዋል። ግን ወደ ሸሹ ሰዎች የመጣው እግዚአብሔር ነው። ስለዚህ ፈላጊ ነው እግዚአብሔር ሁልጊዜ። ጌታችን መድኃኒታችን ኢየሱስ ክርስቶስም በምድር በተመላለሰ ጊዜ አንዱ የተናገረው ንግግር ይሄ ነው። በሉቃስ ወንጌል ምዕራፍ 19 ላይ የሰው ልጅ ስለ ራሱ ማለቱ ነው። ኢየሱስ በመጽሐፍ ቅዱስ የሰው ልጅ ተብሏል። የእግዚአብሔር ልጅ እንደተባለ ሁሉ የሰው ልጅ ደግሞ ተብሏል። ራሱን የሰው ልጅ ብሎ ጠርቷል። እና የሰው ልጅ የጠፋውን ሊፈልግ ከዛ ሲያገኘው ሊገለው አይደለም የሚለው፣ ሊያድነው ነው የሚለው። ይፈልጋል፣ ከዛ ያድናል። ይሄ የእግዚአብሔር ባህሪ ነው። ስለዚህ ዘፍጥረት 3 ላይ የተገለጠው እግዚአብሔር በልጁ በኢየሱስ ክርስቶስ በኩል በአዲስ ኪዳንም ስንመለከት ተመሳሳይ ስራ ሲሰራ ነው የምንመለከተው። እና ስለዚህ ለማዳን የተገለጠ እግዚአብሔር በተበላሸው ዓለም ውስጥ መጥቶ ቅድም ማሙሻ አንስቶታል። ዘፍጥረት 3:15 ላይ ተስፋ ነው የሰጠው። ያ ተስፋ ምንድነው? በዘርህና በሴቲቱ ዘር መካከል ጠላትነትን አደርጋለሁ ብሎ ያ ጠላትነት በመጽሐፍ ቅዱስ ሙሉ ታሪክ ውስጥ እናየዋለን። ሲቀጥል ነው የምናየው። አዳምና ሔዋን ቤት ሲገባ ወንድም ወንድሙን ሲገድል እያለ እያለ ሲቀጥል እንመለከታለን። እና ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለማዳን ሲገለጥ ከድንግል ማርያም ሲወለድና ሲመጣ ያ ተስፋ ታወጀ ማለት inaugurate ተደረገ። በቃ በአደባባይ ጌታ ኢየሱስ ክርስቶስ መጀመሪያ ሲናገር ካፉ የወጣው ቃል እኔ እንደማምነው ማቴዎስ ወንጌል ምዕራፍ 4 ቁጥር 17 ነው። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ ብሎ ነው የተናገረው። መንግስት ነው ይዞ የመጣው። ያቺን የእግዚአብሔር መንግስት፣ የሰው ልጅ ያጣትን የእግዚአብሔር መንግስት ሊያስተዋውቅ ሊያውጅ መጣ። ስለዚህ ያቺን መንግስት ምን እንደምትመስል እያስተማረ እያስተማረ ደቀ መዛሙርቱን እያስከተለ ወደዛች መንግስት የሚገባበት መንገድ ብቸኛ መንገድ የኢየሱስ ክርስቶስ የመስቀል ስራ የቤዛነት የምትክነት ስራው እንደሆነ በደንብ ሲናገር እንደነበረ እናያለን። ከዛ ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ወደ አባቱ እንደሄደ እናውቃለን። ለምንድን ነው የሄደው ብንል ዮሐንስ 14 ነው መልስ የሚሰጠን፣ ስፍራ ሊያዘጋጅ። Okay፣ እሱ ስፍራ ሊያዘጋጅ ሄዷል። ደቀ መዛሙርቱ ምንድነው ስራቸው? ወይም ቤተክርስቲያን ምንድነው ስራው? ማወጅ፣ ይሄንን የማዳን ስራ የጌታ ኢየሱስ ክርስቶስን አዳኝነት መናገር ነው። በቃ ቤተክርስቲያን እሱ ያዘጋጃል። ስለሚያዘጋጀው ስፍራ ሲናገር የተናገረው ቃል በጣም ይገርመኛል። ዮሐንስ 14 በአባቴ ዘንድ ብዙ መኖሪያ አለ ይላል። ብዙ ሰው እንዲድን የእግዚአብሔር ፈቃድ ነው። ብዙ መኖሪያ ስላለ፣ ብዙ መኖሪያ ስለሚዘጋጅ፣ ስለዚህ ብዙ ሰው እንዲድን ብዙ ሰው መስማት አለበት። ብዙ ሰው እንዲሰማ ደግሞ ብዙ ወንጌልን የሚናገሩ ሰዎች መነሳት አለባቸው። ስለዚህ ይሄ ዘመን ያን ስራ የምንሰራበት ዘመን ነው። እንደ ቤተ ክርስቲያን፣ እንደ አማኝ፣ እንደ ወንጌል አገልጋይ ይሄን ስራ እንሰራለን። እሱ ስፍራ ሊያዘጋጅ ሄዷል። ተመልሶ ይመጣል። ተመልሶ በመምጣቱ እና አሁን በምንኖርበት መካከል ግን ልክ እንደ ሳንድዊች የሆነ ነገር የሆንን ሁሉ ይመስለኛል አንዳንድ ጊዜ። ምን ማለት ነው? የተጠናቀቀ ነገር አይደለም ይሄ። የእግዚአብሔር መንግስት ታወጀች እንጂ በሙላት የምትመጣበት ወይም በጌታ በኢየሱስ ክርስቶስ ዳግም ምጽአት የሚጠናቀቅበት ቀን ወደፊት እንዳለ ተስፋ በማድረግ ነው። አገልጋዮችም ቅዱሳንም በመጽሐፍ ቅዱስ ውስጥ ይሄን አምነው ነው የሞቱት። እኛም ይሄንን ነው የምንሰብከው። ይሄው ነው ተስፋችን። ያ ፍጹም የሆነ የእግዚአብሔር መንግስት በሙላት የምትገለጥበት ቀን እስኪመጣ ድረስ ግን በምን ውስጥ እናልፋለን ከተባለ እንደ ኮሮና ቫይረስ አይነት ባለ ነገር ውስጥ እናልፋለን ነው። ብዙ ነገሮች ውስጥ እያለፍን እያለፍን ቅድም ያነሳሻቸው በዓለም አቀፍ ደረጃ በአገር አቀፍ ደረጃ ያለፉ በጣም ከባባድ ነገሮች አሉ። እነ ረሃብ፣ እነ መታረዝ፣ እነ ስደት፣ እነዚህ ሁሉ ነገሮች እየተፈራረቁ ይኸው እስካሁን ድረስ ደርሰናል። ማብቂያ ግን አላቸው። የዮሐንስ ራእይ 21 ይሄንን ነው የሚናገረው። ማብቂያ አለው፣ ይጠናቀቃል። እስከሱ ቀን ድረስ ግን በእንደዚህ አይነት ነገር ውስጥ ልናልፍ እንችላለን። ስለዚህ እግዚአብሔር የት አለ ቢባል እግዚአብሔር ቅድም እንዳልኩ ሲሰራ የኖረ አምላክ ነው። ዛሬ ተነስቶ እኛ እንደምንደነግጠው ከእጁ ከቁጥጥር ውጭ የወጣ ነገር እንደሆነ የሚያስብ አምላክ አይደለም። እሱ በሱ ቁጥጥር ስር ነው ሁሉ ነገር ያለው። ግን እኛ እንደ አማኝ በዚህ ውስጥ ስናልፍ ምን እናስብ ከተባለ ይሄ ትልቁን picture እናስብ። መጽሐፍ ቅዱስ እግዚአብሔር እንዲህ አይነት አምላክ ሲሰራ የኖረ አምላክ ነው። ፍጹም ዓለምን ፈጥሮ ነበረ። ሰው ወደቀ። ከዛ በኋላ ተስፋ ሰጠ። ያንን ተስፋ ለመፈጸም በዘመናት መካከል ጌታችን መድኃኒታችን ኢየሱስ ክርስቶስ እስኪመጣ ድረስ ያለው ዘመን አለ። እሱ መጥቶ አወጃት ያችን መንግስት። ግን አውጇት እመለሳለሁ ብሎ ስለሆነ ሄደው በዛ መካከል በእንደዚህ አይነት ነገሮች ውስጥ ልናልፍ እንችላለን። እንዴት ታየዋለህ? አሁን ይሄን በመጨባበጥ እንትን ማድረጉን ከአንገት በላይ በመነካካት ማድረጉን ስንል ዘግናኝ ነው፣ በጣም ዘግናኝ ነው። ስለዚህ እንደ አማኝ እኛ በቃ እግዚአብሔር አለልኝ ቅድም እንዳነሳሻቸውም እኔን አይነካኝም ምናምን እያልን ተዘናግተን እንኑር የሚል ምንም አይነት የመጽሐፍ ቅዱስ ማስረጃ እኔ አላገኝም። ያገናኘን ይሄ መጽሐፍ ነው እንግዲህ አሁን አይደለ እስካሁን የምናወራው ይሄ መጽሐፍ ተንተርሰን ነው። መጽሐፍ ቅዱስ እግዚአብሔር አለ፣ እግዚአብሔር ልጆቹን ይጠብቃል የሚለውን ያክል ስለ ሰው ኃላፊነትም ይናገራል። የሸሹ ሰዎች አሉ እኮ መጽሐፍ ቅዱስ ላይ የሆነ ነገር ሲገጥማቸው አይደለም እንዴ ተደበቁ የተባሉ አሉ አይደል? በመጽሐፍ ቅዱሳችን ላይ ምንም አትሆንም ደግሞ የተባሉበትም ጊዜ ደግሞ አለ።
በዚህ ከተማ ብዙ ሰዎች ስላሉኝ አትፍራ ብሎ እግዚአብሔር ጳውሎስን እንደነገረው እናያለን። እና የእግዚአብሔርን አሰራር በደንብ ጠንቅቆ መረዳት ያስፈልጋል። እና ኢትዮጵያ የኪዳን ሀገር ናት፣ ተስፋ አላት ተብሎ ብቻ መዘናጋቱ ብዙ የሚያስኬድ አይመስለኝም።
በጣም አመሰግናለሁ። በተለይ አንድ ያልከው እግዚአብሔር ዛሬ አይደለም ስራ የጀመረው፣ ሲሰራ ነበር። ኮሮና ሲመጣ አይደለም እግዚአብሔር ትዝ የሚለን። I think እግዚአብሔር ከጤንነትና ከመኖር በላይ እንደሆነም ሊያሳየን ነው። ስለዚህ በዚህ ሁሉ ውስጥ ግን አሁን ዛሬ ላለች ቤተ ክርስቲያን ወይም ደግሞ ይሄን ለሚከታተሉ ኢትዮጵያውያን በሙሉ ምንድን ነው ተስፋችን? ስለ ተስፋችን እስቲ አጭር አጭር ነገር ብትሉ ደስ ይለኛል።
ትልቁ ነገር እሱ ነው። መጽሐፍ ቅዱስ የሚያስተምረን ተስፋ ነው። ከመጀመሪያ ጀምሮ እስከ መጨረሻ በተስፋ የተሞላ ነው። እንግዲህ በአንድ በኩል አለ፣ ግን ሞት በጣም ቅርብ ነው። ከላይ እስከ ታች ድረስ ማለት ነው። መሞታችን አይቀርም። በዚህ ወረርሽኝ ሞትን፣ አርጅተን ሞትን፣ በሌላ ህመም ሞትን፣ በአደጋ ሞትን፣ መሞታችን አይቀርም። ይሄን ያስታውሰናል። ይልቅስ መጽሐፍ ቅዱስ ሁለተኛው ሞት የሚለው አለ። በእግዚአብሔር ፊት በጽድቅ ልንቆም የምንችልበት በጌታችን በኢየሱስ ክርስቶስ የተረጋገጠውን ይህንን መዳን አሁን ያወራነውን ተቀብሎ ከሁለተኛው ሞት ለማምለጥ መሮጥ አለብን ብዬ ነው የማስበው። ትልቁ ተስፋችን በስጋ መሞት አለመሞታችን አይደለም። ይሄ አላፊ ነው። ይሄ ለሞት የተፈጠረ ስጋ ነው። ግን ከእግዚአብሔር ከትልቁ ተስፋ ጋር መገናኘት በጣም ያስፈልጋል። ወደ እግዚአብሔር መመለስ በጣም ያስፈልጋል። እግዚአብሔር በክርስቶስ ያዘጋጀውን መዳን መቀበል በጣም ያስፈልጋል ብዬ አስባለሁ። ሌላው ግን መጽሐፍ ቅዱስ የሚነግረን ያው በተስፋ ነው የዳን ነው። ተስፋው እስኪፈጸም ድረስ እንግዲህ እነዚህ ይሄ በቃ በመቃተት ሮሜ ምዕራፍ 8 ላይ ቅድምም ከስቱዲዮ ከመግባታችን በፊት ስናወራ የነበረው ፍጥረት ራሱ በመቃተት ላይ ይገኛል። የእግዚአብሔር ልጆች ወደሚገቡበት ወደዛ ክብር ለመግባት ማለት ነው። መቃተት ይሄ የሚመጣውን ክብር የሚመጣውን ሕይወት የሚናፍቅ ልብ በጣም ያስፈልጋል። በተስፋ እንድንኖር ስለተጠራን ማለት ነው። እና in the meantime በመካከል ራሳችንን መጠበቅ፣ አሁን ቅድም እንደተነሳው እግዚአብሔርም ወረርሽኝ ሲመጣ ሰው ይለይ ነበር። ይሄ አካላዊውን ነገር በአካላዊም ነገር ነው treat የምናደርገው። ለዚህ ነው ሕክምናን እግዚአብሔር የሰጠን። ራስን መለየት፣ መጠንቀቅ፣ ራስን ለማትረፍ መሞከር፣ እነኚህ ሁሉ የሰው ኃላፊነቶች ናቸው። ከዚህ አልፎ ግን መኖር ያለብን የሚመጣውን ዓለም በመናፈቅና በተስፋ ደግሞ መኖር አለብን ብዬ አስባለሁ። የተቸገሩትን፣ ሰው እየሞተባቸው ያሉትን፣ በብዙ ስቃይ ውስጥ ያሉትን በማገዝ፣ በመርዳት፣ ወንጌልን በመስበክ መመላለስ አለብን ብዬ አስባለሁ።
ተመሳሳይ ሀሳብ ነው ያለኝ፣ ግን ሮሜ 8ን እንደው አለፍ አለፍ እያልኩ ባነሳው ደስ ይለኛል። የሮሜ 8 ሐዋርያ ጳውሎስ ለሮሜ ሰዎች ሲጽፍላቸው በአስገራሚ ሁኔታ እንዴት ሰዎች ከኃጢአተኝነት ወጥተው በጌታ በኢየሱስ ክርስቶስ በማመን አዲስ መንፈስ እንዴት እንዳገኙ፣ አባ አባት ብለው የሚጮሁበትን ልጅን መንፈስ እንዴት እንደተቀበሉ የሚናገር ክፍል ነው። እና ይህንን ይናገርና በጣም የሚያስደስት ነው። እግዚአብሔር ምን አይነት አስገራሚ ስራ ነው የሰራው ብለን ሳንጨርስ ግን ምዕራፍ 8 ቁጥር 18 ላይ ሲደርስ ለእኛ የሚገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ አለ። ስለ ስቃይ ነው የሚያወራው። ሊገለጥ ያለ ክብር አለ ይላል። ወደፊት ነው፣ እሱ ሙላቱ ነው። ግን አሁን ደግሞ የዚህ አሁን ዘመን ስቃይ ደግሞ አለ ይላል። እና እንግዲህ ለጳውሎስ በዚህ ሰዓት ወይንም ለመልእክቱ ለተጻፈላቸው ለሮሜ አማኞች ምን እንደሆነ አላቅም፣ እያለፉበት ያለው ስቃይ ስደት ሊሆን ይችላል፣ ተቃውሞ፣ የተለያየ ነገር፣ ግን ስቃይ ይለዋል እሱን ነገር። እግዚአብሔር በልጁ በኢየሱስ ክርስቶስ ሲታረቀንና አዲስ ፍጥረት ሲያደርገን፣ ልጆቹ ሲያደርገን፣ አንድ ነገር እንዳይነካን ከምንም ነገር ጽድትና ጥንቅቅ ብለን የምንኖርበት አይነት ዓለም ውስጥ አስገባን አይደለም የሚለው። የሚተነኳኩስ ብዙ ነገር ባለበት ዓለም ውስጥ ነው የተቀመጥነው ነው የሚለው። እንደውም አሁን እየተጋፈጥነው ያለው አይነት ነገር ሁሉ ሊሆን ይችላል ማለት ነው። ስለዚህ አሁን የጳውሎስ አቋም ምንድን ነው? እኔ ሁልጊዜ አንድ ነገር አረጋለሁ የሚል ይመስላል ጳውሎስ እዚህ ጋር። ሊገለጥ ያለ ክብር አለ፣ የአሁን ዘመን ስቃይ አለ፣ ሁልጊዜ ግን ሚዛን አለኝ ነው የሚለው። ሚዛን ላይ አስቀምጠዋለሁ። ሊገለጥ ያለውን ትልቅ ክብር ሚዛን ላይ አስቀምጠዋለሁ። በዚህኛው በኩል ደግሞ የአሁኑን ዘመን ስቃይ አስቀምጠዋለሁ። ሁሌም ሁሌም በቃ የሚመዝንብኝና በቃ ትልቅ አርጌ በልቤ የማየው ሊገለጥ ያለውን ክብር ነው። በዚህ ነው የማልፈው ነው የሚለው። ከዛ በኋላ አሁን ቅድም ማሙሻ ያነሳውን ሀሳብ ያነሳል። ፍጥረት በቁጥር 22 ላይ ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን ይላል። ፍጥረት በምጥ ውስጥ ነው፣ ይቃትታል። እንደገና ቁጥር 23 የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት፣ ወደ glorification የምንገባበትን ሙሉውን እያለ ማለት ነው። ወደዛ ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን ይላል። እንደገና የመጨረሻው ቁጥር 26ም ላይ ደግሞ ይመጣና እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል ይላል።
ፍጥረት ይቃትታል፣ እኛ እንቃትታለን፣ መንፈስ ቅዱስ በእኛ ውስጥ ሆኖ ይቃትታል ይላል። ምንድን ነው ይሄ? በቃ እቺ ጥያቄያችን እዚህ ላይ ነው የምታርፈው። እንዲህ ይሄ አስገራሚ አምላክ፣ በጣም ፍጹም የሆነን ዓለም የፈጠረ፣ ሰማይን ምድርን የፈጠረ አምላክ፣ እንደገና በልጁ በኢየሱስ ክርስቶስ ከእናንተ ጋር ነኝ ብሎ አማኑኤል ብሎ ከእኛ ጋር ሆነ የምንለው አምላክ ታዲያ ለምን ይፈቅዳል? ታዲያ ለምን እንደዚህ አይነት ነገሮች ሲፈጠሩ የት አለ ታዲያ ብለን ለምንጠይቀው ጥያቄ አንዱ መልስ ይሄ ይመስለኛል። ፍጥረትም ይቃትታል። ለዚህ መልስ ለማግኘት ያ መልስ የመጨረሻው ተስፋችን ነው። የጌታ ኢየሱስ ክርስቶስ ተመልሶ መምጣት ነው። ፍጥረት ይቃትታል፣ እኛ እንቃትታለን፣ መንፈስ ቅዱስ በእኛ ውስጥ ሆኖ ይቃትታል። ስለዚህ መቃተት የትክክለኛነት ምልክት ነው።
እዛ ይቅርታ፣ እዛ ቃል ውስጥ አሁን ምጥ የሚል ቃል አለ። ጌታችንም ስለ ምጥ ተናግሯል። ምጥ ሁልጊዜ የተስፋ ምልክት እኮ ነው። እንዲያውም እየጨመረ ሲሄድ ሊወለድ ያለ ልጅ አለ ማለት ነው። ጌታችን አሁን ስለ መምጣቱ ምልክቶች ሲናገር የተናገራቸው እነኝህን የመሳሰሉ ነገሮች ተናገረና የምጥ ጣር መጀመሪያ ናቸው አለ። ምጥ ሲጀምር አለ፣ intensified ሲሆን ደግሞ ያስታውቃል ለመወለድ እየቀረበ እንደሆነ። እና አሁን እየመጡብን ያሉ ነገሮች በጥበብ፣ በእውቀት፣ በሀብት ማንመልሳቸው ናቸው። Frequency ው ይሄ እየጨመረ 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 የመጣ ነው። ይሄ አላር አስጨናቂነቱ ይሄ አሁን አንድ እናት ልትወልድ ስትል ያለው ነው። ይወለዳል፣ የሚወለድ ተስፋ አለ። እሱ ጋር መገናኘታችንን ነው ማወቅ ያለብን። ጌታችን ይመጣል፣ አዲስ ዓለም አለ፣ የሚመጣ ዓለም አለ። ከዚህ እንወጣለን፣ እናመልጣለን። ግን ይሄ ምጡ ተስፋንም የሚያመላክት ስለሆነ በቃ እሱን በመናፈቅ፣ በጉጉት፣ በጸሎት ነው እንደውም አማኝ መኖር ያለበት እኮ። ምን ይሄ ዓለም በቃ already የተበላሸ ዓለም ነው፣ ሊጠገን አይችልም። በቃ ልደት ነው የሚያስፈልገው እና ያ ልደት እስኪመጣ ድረስ ያንን ዓለምና የሙታንን ትንሣኤ እየናፈቅን መጠባበቅ ነው ትልቁ attitude መሆን ያለበት ብዬ ነው የማስበው ከአማኞች።
ዛሬም በቤታችን ሆነን የምንከታተለው ማስተዋል ትልቁ ነገር ለእግዚአብሔር ዛሬ ስራ አልጀመረም። በእግዚአብሔር ታሪክ አንጻር እንደዚህ አይነት ነገሮች ሲሆኑ ነበሩ። ነገር ግን እኛ ምንድን ነው ማድረግ ያለብን? በሚያልፍ ጊዜ የማያልፈውን ስብዕና develop አድርገን እግዚአብሔር በኋላ ላይ የናፈቅን መሄድ እንዳለብን አስባለሁ። በናፍቆት ውስጥ ሆነን ትንሽ ደቂቃ ብንጸልይና ፈቃደኛ ከሆናችሁ ብትጸልዩ ደስ ይለኛል። እስቲ ማለት እየናፈቅን፣ ለሌሎቹም እየናፈቅን፣ በዚህ መናፈቅ ውስጥ አማኞች እንድንሆን፣ በዚህ መናፈቅ ውስጥ ክርስቲያኖች እንድንሆን፣ የሚመጣ የሚበልጥ ነገር አለ። በዚህ በበሽታ መሞት አይደለም፣ ከዚያ የሚበልጥ ነገር አለ። ኃላፊነታችን እንደ ሰው የተወጣን፣ ነገር ግን የሚያልፍ ነገር ስላለ እሱን እያሰብን አጭር ጸሎት በልባችሁ የሞላችሁ ብትጸልዩ ደስ ይለኛል። እስቲ እሱን እየናፈቅን።
እግዚአብሔር አምላክ ሆይ፣ አንተ አባታችን ነህ። ተስፋችን በዚህ በምናየው የተሰባበረ ዓለም ብቻ ስላልሆነ የሚመጣ ዓለም ስላለ እሱ ደግሞ በክርስቶስ የመስቀል ስራ ስለተረጋገጠ ስለሚፈጸምም እናመሰግንሃለን። እኛንም ራሳችንን ምድራችንንም በዚህ ተስፋ እንድትሞላ ከዚህ ተስፋችን ጋር መገናኘትና መናፈቅ እንዲሆንልን እንጸልያለን። እግዚአብሔር ሆይ፣ የተስፋ ፍጻሜ እስኪሆን ድረስ ደግሞ የሚመጣው የተስፋ ጉልበት በታመሙ ሰዎች ሕይወት፣ በተጨነቁ ሰዎች ሕይወት ጣልቃ በመግባት ደግሞ እግዚአብሔር ሆይ የታመሙትን እንድትፈውስ የተጨነቁትን እንድታግዝ ደግሞ እንጸልያለን። ጌታችን ሆይ፣ አንተ በምድር በሚደረግ ጸሎት ጣልቃ ትገባለህና አቤቱ ጣልቃ እንድትገባ በቃ እንድትል እግዚአብሔር አምላክ ሆይ ሰዎችን ወደ ራስህ እንድትመልስ ደግሞ እንጸልያለን። እናመሰግናለን። የከበረ ተስፋ ስለሚጠብቀን እናመሰግናለን። እሱን በናፍቆት በጉጉት የምንጠብቅ ሕዝብ እንድታረገን ከዚህ ዓለም ነገር እንድታላቅቀን እንጸልያለን። በጌታ በኢየሱስ ክርስቶስ ስም
አሜን።
አሜን።
ኃያላን ሲነሱ እርስ በእርሳቸው ምድር ስትናወጥ ግራ ሲገባቸው፣ ቀኑ ሲደርስ ግን አንተ ስትመጣ ያን ጊዜ ያበቃል የዚች ዓለም ጣጣ። ናፍቃለው ያንን ቀን ላይ ሁልጊዜ ሮጣለው፣ የተሰቀለውን የሞተልኝ የተነሳውን ላየው፣ የመላእክት ድምፅ ዝማሪያቸው ከሩቁ ይሰማኛል። የምጠብቀው ጌታ ኢየሱስ መምጫው ጊዜው ደርሷል። ሁሉ በሁሉ ነው፣ ምንም አይጎለንም በሰማይ ቤት ስቃይ ጉስቁልና የለም። እንዘምራለን ዘላለም በደስታ ለይሁዳ አንበሳ ሞትን ድል ለነሳ። ናፍቃለው ያንን ቀን ላይ ሁልጊዜ ሮጣለሁ፣ የተሰቀለውን የሞተልኝ የተነሳውን ላየው፣ የመላእክት ድምፅ ዝማሪያቸው ከሩቁ ይሰማኛል። የምጠብቀው ጌታ ኢየሱስ መምጫው ጊዜው ደርሷል። ጌታ ሲመጣ በመላእክት ታጅበን ከሙሽራው ጋር ልንኖር አብረን እንሄዳለን። የሚያሰጋን የለም፣ ዕዳችን ሁሉ ተከፍሏል። በነፃነት ልንኖር ከሱ ጋር ዳግመኛ በክብር ይመጣል። ጌታ ሲመጣ በመላእክት ታጅበን ከቅዱሳን ጋር ልንኖር አብረን እንሄዳለን። የሚያሰጋን የለም፣ ዕዳችን ሁሉ ተከፍሏል። በነፃነት ልንኖር ከእሱ ጋር ዳግመኛ በክብር ጌታ ሲመጣ በመላእክት ታጅበን ከሙሽራው ጋር ልንኖር አብረን እንሄዳለን። የሚያሰጋን የለም፣ ከሙሽራው ጋር ልንኖር አብረን